የጨረቃ ውል ተከታታይ የሬዲዮ ድራማ። ደራሲና ዋና አዘጋጅ ዮናስ አብርሃም። የጨረቃ
የጨረቃ ውል ተከታታይ የሬዲዮ ቲያትር 100ኛው ክፍል በቀጥታ ይቀርባል።
ሰላም አውለን፣ ፍቅር አትንፈገን።
አዎ።
ስራችንን ባርክልን።
ስራ እንኳን የለኝም።
ጾማችንን የበረከት አድርገው።
አሜን።
እኔም ያልኩህን አሳካልኝ። ዜዶም የፈለገውን ስጠው።
ጥሩ ብለሻል፣ ጨምሪበት።
እጣኑን።
እሱ በቃ ልደፋኝ ፈለገች።
ዛሬ ቆንጆ ቆንጆ ርዕሶች አሉን።
ለዚህ አይደል እንዴ ደንበኞችሽ እስኪሄዱ የተጎለትኩ የተቀመጥኩ፣ ያውም ደስ ብሎኝ።
አንደኛው ርዕስ።
እሺ ምንድን ነው?
ሚያው።
አዎ የገባሽ እኮ ነሽ ፒሪርዬ። ስለ ውርዬ ምን?
ስለ 10ሩ የመፋቀሪያ ጥበቦች አላነበብክም?
ወደዛ በይ።
አቤት።
ይቅርታ ማለቴ ከ100 በላይ አንብቤያለሁ።
ታዲያ አንዱም አልሰራልህም ዜዶ?
ፈረንጆቹ ለራሳቸው ሰፈር የጻፉትን እየተረጎሙ ያጃጅሉናል።
እውነትን እኮ ነው ዜዶዬ።
ጠራቢ ሁላ።
የአገሩን በሬ በአገሩ ሰርዶ ነው።
ያንቺ ምክር ይሻለኛል።
ታዲያ ምን ችግር? እንኳን የአገር ውስጥ ልብ የውጭ ሀገር ቪዛም። ወይኔ ጉዴ ዜዶ።
ምን?
ቀስ ብለህ ወደ ኋላ ሳትዞር ግራና ቀኝ ሳታይ ወደ ቡቲኩ ግባ።
ምን ጋጋጋጋጋጋጋ።
ወይኔ ጋሽ ቦሎ።
አሃ ልትበር ነው እንዴ? ቁጭ በይ።
እርሶ ሳይቀመጡ
ተገትሬስ ብውል ያገባሻል?
እንደ ቆምኩ ይመሻል እንጂ አልቀመጥም። ሊያየው አይደል?
አትማ ስታበርደኝ። ለማንኛውም በርጩማሽን ያዢ።
እንደሱ በሉኛ።
ቆይ ሳትቀመጭ አብሮሽ ሰው አልነበረም እንዴ?
ምን ላምጣሉ? አዎ። አይተውታል እንዴ? ነበረ።
ተሰበረ?
አረ በሰላም ሱቁ ገብቷል።
አትይኝም።
ደንበኛ ሲመጣበት ተነሳ።
አሃ ያ ሞላጫ ወላጫ ነው ለካ።
ማን ነው እሱ?
ጥሪልኝ። አይ ተይው፣ ደብዳቤ ደርሷል።
የክስ ነው?
ማ በገዛ ቤቴ ምን ክስ አስወጣኝ? ከእሱ ጋር ለምን እዳረቃለሁ?
ማንን ነው?
ውሉን ሲጨርስ ጓዙን ጠቅልሎ ይወጣል።
ቤቱን፣ ሱቁን፣ ቡቲኩን?
ሁሌ ልመና ነው፣ አማላጭ ነው። መክፈል ካልቻለ ለሚችል ይልቀቅ።
ካሉማ እኔ አሉ እንዴ? እንኳን አሉ። ካሉማ ካሉማ ካሉማ።
ምን ነው አንተፋተፈሽ?
ምን አረኩ?
ምኑ ነው ያሰኘሽ? ጥርስሽን ያዢ።
እሺ።
ምንድን ነው ካሉማ ካሉማ? የሰማሽው ነገር አለ?
አይ።
ዋጋሽን ታገኛለሽ።
እኔ እኮ ልል የነበረው
በዩና ልበልሻ።
ሱቁ ከተለቀቀ እኔ ካስለቀቁት ይለቀቅ። እኔ
ምንድን ነው?
እኔ እኮ አከራየዋለሁ ለማለት ነበር።
ተከራይ ጠፍቶ መስሎሽ?
አይ።
ገቢ እስኪገኝ ገቢ እንዳይቀር አስበሽ
ሳይሆን
እሱ አያሳስበኝ። ፍራንክ የያዘ ሁሉ አይገባም።
እንዴት ሲሉ?
አይቼ አጣርቼ አረጋግጬ መርጬ ነው የማስገባው። ለምን አመት ሙሉ አይዘጋም?
እሱንማ ቃለው ጋሽ ቦሎ።
የጠያቂውን ብዛት ባየሽ።
እና ታዲያ እኔስ ሳልመነጥር ሳላበጥር ሰው ይግባላለሁ?
ተይዘሻል።
ምን አረኩ?
አንቺ ራስሽ ትሰናበቻለሽ። አሃ
ምን አድርጌ?
አትንዘፍዘፊ።
ኧረ ጋሽ ቦሎ በአባቱ በእናቱ በፈጠሩ እኔ ስንት ነገር ብዙ ነገር ማት ነገር ሳስብ
አንቺ አፍሽን ዝጊ። አንቺን እኮ ነው ሴትዮ።
እኔ በአባቴ ምትክ አባት አገኘሁ። ምን አድርጌ ነው ግን?
ለምንድን ነው የተነሳሽው?
እግሮ ላይ ድፍት ልል።
ወገብሽን ነው አምለው።
ይበሉኝ።
ዋ ባለሽበት እዛው ብያለሁ።
ማሩኝ
እኮ አይን አትጥሪብኝ። ከምን ይሁን በውሃ ተዝረበረበ ባካችሁ። ለምን እንደፈረድኩብሽ አውቀሻል?
አይ።
ኃላፊነትሽን ዘንግተሻል።
በምን?
ዓይንሽን ከድነሻል፣ ጆሮሽን አጥፈሻል።
ለሱ ከሆነማ አለኝ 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 አለኝ።
እሺ ወጣቷ ሊዲያ።
አለሁ።
መኖር ጥሩ ነው።
አዎ።
አሁን ትንሽ ተረጋግተሻል ወይስ?
እየሞከርኩ ነው እንግዲህ።
እየዳከርኩ ነው በይ።
እንዴት?
መላቀቅ ስትችይ እዛው መቆየት መረጥሻ?
አይ እኔ እኮ ምናልባት ደካማ ሳልሆን አልቀርም።
በፍጹም አይደለሽም።
ምን ነው እንዳፍሽ ባረገልኝ።
የሆነ የሆነ ነገር አልሞላልሽ አለ እንጂ ጠንካራ ስብዕና አለሽ። ፍርሃት የተጫነሽ ብትመስይም ያልተጠቀምሽበት ትልቅ አቅም ይዘሻል።
አይ
ምን ነው ሊዱ?
ካልተቀየምሽኝ።
አይ
እኔ ስለ ሌላ ሰው እያወራሽ ሁሉ ነው የመሰለኝ።
ቀልድሽን ወድጄዋለሁ።
አንቺ የምትይኝን ያህል ብሆን በምን እድሌ።
የብዙ ሰው አንዱ ችግር ይሄ ነው፣ በትክክል ራሱን አለማወቁ። ከዛ በተቃራኒው መጥፎውና መጥፎ ችግር ደግሞ
ምንድን ነው?
ብዙ ሰው ራሱን የሚያስበው ራሱ በፈጠረው ድርሰት መሆኑ።
እንዴት ማለት?
የሆነውን ሳይሆን መሆን የፈለገውን ወይም ራሱ ሳይፈልግ ሰውና አካባቢ የጫነበትን የተቀበለ።
እንግዲህ ምናልባት እኔ እንደዛ ሳልሆን አልቀርም።
ከተቀበልሽው ራስሽን ሳትሆኚ ትኖሪያለሽ።
ቢሆን ነው እንግዲህ ሰዎች መንገዴን ሲዘጉት መጋፈጥ አቅቶኝ ይሸሻሉ።
ኦ አሁን ትንሽ የተገለጽሽልኝ መሰለኝ።
እና ያልሽውን ነኝ
አይደለም ሊዲያ፣ let me tell you።
አንቺ ሰው አፍሽ ደግ ነው።
Yeah፣ ስለ white bear personality ታውቂያለሽ?
እኔ ትንሽ የምማቀው ስለ ልብሶች ነው። ለባሽ ባልሆንም ጥሩ መራጭና አልባሽ ነኝ።
አሁን ለራስሽም ትመርጫለሽ። ግድ የለም።
ምን አልሽኝ ማህዬ?
ተይ አታስለፍልፊኝ። ለጠየቅኩሽ መልስ አልሰጠሽኝም።
አሁን ስላልሽኝ
White bear personality።
ቃሉንም አላውቀው ባክሽ።
በረዶ ላይ የሚኖር ነጭ ድብ አለ።
እሱንም አውቀዋለሁ። በኋላ እግሩ መቆም የሚችል ትልቅ የሆነ ድመት የሚመስል ነገር ነው።
እሱ ማለት እጅግ ጠንካራና ለማንም የማይበገር ጉልበት ቢኖረውም ለጸብ አይቸኩልም።
ታድሎ።
ጸብ ከመግጠሙ በፊት በትክክል ማሸነፉን ካላረጋገጠ ያፈገፍጋል።
ከዛስ?
ማሸነፉን ብቻ ሲያረጋግጥ ማጥቃት ይጀምራል።
በጣም የሚገርም እንስሳ ነው ባክሽ።
የአንዳንድ ሰዎች ባህሪ ይህንን ይመስላል።
እና ማለት
ከኔ ጋር ምን አገናኘው ልትይ ነው?
መልስሽ በጣም ሊያስቀኝ ይችላል ማሂ።
እንግዲህ ልዩነታችሁ ነጭ ድብ መሳቅ ባለመቻሉ ብቻ ነው።
ምን እያለች ነው?
ሳቂ እንጂ ታዲያ ነሽ አልኩሽ እኮ።
አይ
እስቃለሁ አላልሽም?
መስሎኝ ነበር ባክሽ። አሁን ግን ያለኝ መገረም ብቻ ነው።
Well አሁን ጉዳዩን ከምን እንደምጀምር አወቅኩት።
ስለ ማን? ስለ እኔ ነው?
ያንን ስንት የተደከመበትን ማለቴ እንትን፣ አዎ ያ በጣም የሚጠቅምሽን አንቺን ለማስተዋወቅ ያስያዝኩትን የምሳ ቀጠሮ መሰረዝሽ ለምን እንደሆነ ገመትኩ።
በመቅረቴ እኮ አዝኛለሁ ማሂ።
ቅር ቢለኝም አላዘንኩም። ግን ለምን?
በቃ ወስኜ ከተዘጋጀው በኋላ
በመጨረሻ ሰዓት ቀጠሮውን ሰረዝሽው።
አንቺን መዋሸት አልፈልግም። ያው እኔ
የነጩ ድብ ስትራቴጂ ሰርቶልሻል።
አናገርሽ?
ያንቺን ጨርሽልኝ።
ባጭሩ በቃ ይቅርታ ነው የምጠይቅሽ።
አጠፋሽ እያልኩሽ አይደለም ሊዱ። እንደውም በሌላ መነጽር እንዳይሽ አድርጎኛል።
በመነጽር?
በጥቁር አይደለም፣ አይዞሽ፣ በነጭ ነው።
በበጎ ከሆነ ጥሩ።
እኔ ሁልጊዜ ለውሳኔ አልቸኩልም። ነገሮችን በእርጋታና በሌላ መንገድ ማየት እወዳለሁ። ከአባቴ የተማርኩት ነው።
አንቺ አጠገብ በመሆኔ አንድ ነገር ስለ ራሴ አውቄያለሁ።
ጥሩ ነዋ። ምንድን ነው?
እኔ የምርቀው ከነገርና ከክፉ ሰዎች ብቻ ይመስለኝ ነበር።
ሌላ ምን አወቅሽ?
ከጥሩ ሰዎችም እንደምሸሽ።
ኦ ይሄ በጣም የተለየ ባህሪ ይመስላል። Please ሊዱ፣ ላውቀው የሚገባ ነገር ስለሆነ የተሰማሽን በግልጽ ንገሪኝ። ምንም ይሁን ምንም በልብሽ ያለውን። እንደማልቀየምሽ ቀድሜ ላረጋግጥልሽ።
ምን ብዬ እንደምነግርሽ አላውቅም።
አንድ የሚያሳምን ምክንያት ብቻ ስጭኝ።
አንቺን መሸሽ ነበረብኝ።
ማሰላሰል ከፈለግሽ ጊዜ ልስጥሽ።
ስለ ነጩ ድብ እያሰብኩ ነበር።
Great።
ስለ ነጩ ድብ እያሰብኩ ነበር።
Great።
ከአንቺ የማፈገፍገው ልክ እንደሱ።
እኔ አጥቂሽ ነኝ እንዴ ሊዲያ?
እውነቱን ልንገርሽ፣
ምንም ሳትፈሪ።
ቆንጆ አበባ እሾህ አለባት።
Hi ቡቲኮች። ወይ ስልክ ላይ ነው። ዜዶ።
አቤት።
የለም እንዴ ዜዶ?
ወይ
እምባዬ ሳይደርቅ ሊያስቀኝ ነው እንዴ? የት ሆነህ ነው?
ሄዱ እንዴ ፒሪርዬ? ልውጣ?
መልበሻ ውስጥ ምን ወሸቀ?
እንዳትመጪ፣ እዛው ሁኚ፣ ልብሴ ልልበስ።
ምን ስትሆናው?
ገዢ መስዬ ነው የገባሁት።
እጄ ላይ ያለው ፈጣን መፍትሄ አንተ ብቻ ነህ። የሆነ ሆኖ እንዴ ተረጋጋ እንጂ ዜዶ።
ልታስቀቂኝ አማረሽ እንዴ?
እኔንስ ይለቁኛል?
ልሂድ አልኩሽ እኮ።
ቶሎ ስለማይወጡ ቶሎ እንጨርስ።
ምኑን?
ስለ ውርዬ ከሆነ አንድ ደቂቃ ብቻ ታገሰኝ።
እሺ ቶሎ በይ።
አንድ አሪፍ ነገር አግኝቻለሁ።
እሺ ሌላ ቀን ይሁን።
ለአንተ የሚጠቅም ነው።
ምን?
መፍጠን ግን አለበት።
ዛሬ አይቀርልኝም እኮ ንገሪኛ።
ደከመኝ ሰለቸኝ ሳትል እዛ ቦታ ላይ።
የት?
ውሮ የምጠፋብህ ቦታ ነዋ። እሱ ጋር ትጠብቃታለህ።
አይሆንም።
እንዴት ብትል አይሻልም?
አይቻልም። ግን እንዴት?
ፊት የሚከልል ሰፊ የፀሐይ ባርኔጣ ትደፋለህ።
ከዛስ?
አሮጌ መካኒክ ቱታ እናጣም።
ከዛስ?
ሰፊ የማዳበሪያ ከረጢት ትይዛለህ።
ምን ላረግበት?
የተጣለ የፕላስቲክ ውሃ መያዣ ትሰበስባለህ።
ከመንገድ ላይ?
ታዲያ ከሰው አፍ አትነጥቅ። ሆ እንኳን ልትጠራጠር ቀርቶ አጠገቧ ብትቆም አትገምትም።
የምርሽን ባልሆነ ብቻ። አሂሂ እናሳ ከዛሳ ኋላሳ?
እመነኝ አልኩ። እስከ በሩ ድረስ ትከተላታለህ። ዜዶ ላንተ ብዬ ነው። ጠፋችብኝ አይሰራም በኋላ።
እንግዲህ እኔ ከነገሩ ጦም ይደሩ ነኝ። ምን ነው ጭልጥ አለች? ካስገደድሽኝ ምን ላድርግ ታዲያ?
ወዬ
ዝም አልሽ እኮ።
ነጠብጣቦቹን እየገጣጠምኩ ነበር።
ማለት?
የተናገርሽው በጣም ይከብዳል ሊዲያ።
ለአንቺ ጥሩ ልብ እንዳለኝ እኮ ነግሬሻለሁ።
እኔንማ በአበባ መስለሽኛል።
ፍርጥ ማድረጉ ስለቸገረኝ እኮ ነው።
ጽጌረዳ አበባ መሆኔን ከተቀበልኩ እሾህ የለብኝም ማለት አልችልም።
አባባሌን ተረድተሽኛል? ግን
እሾሄ ምኑ ላይ እንዳለ በማሰብ ላይ ነኝ።
አንቺ ክፉ ስለሆንሽ እኔም መጥፎ ስለሆንኩ አይደለም መሸሽ የፈለግኩት።
አሁን የገባኝ ቢሆንም ነጩ ድብ ከምንድን ነው የሚያፈገፍገው? ጮክ ብለሽ ብትነግሪኝ ደስ ይለኛል።
አልሰማሽኝም እንዴ?
ግልጽ አድርጊልኝ ማለቴ ነው።
ከዋናው ምክንያቴ በፊት ጥቂት ምክንያቶችን ላስቀድም።
Why not?
በመጀመሪያ እንደ ማንኛውም ሰው ጥሩ ነገሮችን ብፈልግም ስግብግብ ግን አይደለሁም።
እኔም አረጋግጫለሁ።
ሲቀጥል ፈጣሪ ለእኔ የሚሰጠኝን እጠብቃለሁ እንጂ በሰው መንገድ ገብቼ አልጋፋም።
እየገባሽኝ ነው። ቀጥይ።
ሌላው በሸርና ጸብ ከተሞላ እንጀራ ሰላም ያለበት ትንሽዬ ህይወትን እመርጣለሁ።
ጥሩ። እነዚህ የውሳኔ መነሻዎች ናቸው። Come to the point።
በጣም የምጠላው ደግሞ በሰዎች መሀል የግጭት ምንጭ መሆን ነው።
Okay, great። በመርህ ደረጃ ትክክል ቢሆንም ያንቺን ነጥብ ግን አላገኘሁትም።
እርግጥ እያወራሁ ነው፣ መናገር ግን አቅቶኛል።
በቃ ችግሯ እኔ ነኝ። ጠርጥረሽኛል ማለት ነው።
ማንን?
ከልብሽ የቀረብሽኝና ያወቅሽ መስሎኝ ነበር።
ወይኔ በማዬ ሞት ይኸውልሽ፣ እኔ እኮ ማለቴ እኮ
እሾህ እንዳለብኝ ስለነገርሽኝ አመሰግናለሁ።
እኔ ሌኒን ማለቴ ነው። በቃ እኔ የፈራሁትና የጠላሁት ይሄንን ነበር። እኔ ሁሉም ቅርት ይበልብኝ፣ በቃ ቅርት ይበልብኝ። ምን ነው በእኔ ነው የምትስቂው? ማሂ?
ዘዴ በመስራቱ ደስ ብሎኝ ነው።
ምኑ ማለቴ የቱ?
የተቆጣሁትም የተነጫነጭኩትም አውቄ ነበር።
አውቄ ነበር።
መናገር አቃተሻ?
ማለቴ እኮ ይኸውልሽ፣
በመጨረሻ ማስተፋውሽ።
ማሂ ይቅርታ፣ ምን መሰለሽ፣
ይበቃል ሊዲያ፣ ሰማሁሽ እኮ።
አዎ።
አይበቃ ነው
እና ልሂድ?
ምን ነክቶሻል ልጅቷ?
ምንም።
አሳወቅሽኝ እንጂ ምን አጠፋሽ?
እኔም የፈራሁት ይሄን ነበር እኮ።
እስከዚህ ድረስ ትኩረት አልሰጠሁትም እንጂ ቀድሜም ለማሰብ ሞክሬያለሁ።
አውቄዋለሁ።
ነገር ግን የተሰማንን ለመግለጽ ይህን ሁሉ ዳገት መቧጠጥ ባይኖርብንም፣ አንቺ ግን ሊዲያ፣
እኔ ምን?
እጅግ እጅግ እጅግ፣ oh my God፣ እጅግ የበለጠ አክብሬሻለሁ።
እኔን? እሺ።
በአንድ ነገር ደግሞ ቅር ብሎኛል።
በእኔ ነው ማለቴ በምን?
የነገርኩሽን ባለመቀበልሽ፣ እኔን ባለማወቅሽ።
ምኑን የነገርሽኝ? ማለቴ ምንድን ነው? የቱን ነው?
በእኔና በሌኒ መካከል ያለውን የስጋ ዝምድና አታስቢ ማለቴ።
አዎ ብለሽኛል እኮ ግን
ለዝምድና ዋጋ እሰጣለሁ። በእንዲህ አይነት ቦታ ግን አይደለም። ለእኔ ፈጽሞ አይሰራም።
እሺ።
በዝምድና ገመድ ተሳስቦ ሁሉንም ነገር መስጠት ረጂንም ተረጂንም ይጥላል።
ሁሉም ሰው እንዳንቺ በሆነ።
ዘመድም ቢሆን ለመረዳትና ለመደገፍ ተገቢና ብቁ ሆኖ መገኘት አለበት።
ልክ እኮ ነሽ ማሂ።
እሌኒ እንደዛ ናት። የምትፈልገው ብዙ ነው። ከሚፈለግባት ግን ትንሽ እንኳን የላትም።
ያ ሁሉዬ እኮ ትንሽ።
Oh sorry ሊዱ።
ለምኑ?
ለጮኩብሽ ተሰምቶኛል።
ኧረ እንደውም በፍጹም ማሂ፣ በፍጹም ባይሆን እኔ ነኝ ትንሽ።
አንቺን በማሰቤ ትክክል ነበርኩ። አሁን ደግሞ የበለጠ ትክክል ሆኛለሁ። በምኑ ልትይ ነው?
አይ።
በምኑ ልበልሽ? በስራው።
አሁንም እኔን ይጠብቃል እንዴ ስራው?
ኧረ ስንት ነገር ይጠብቅሻል። አሁና
እኔ እኮ ግን
ተቀጥረሻል ካልኩ ስንት ጊዜ ሆነ?
15 ቀን።
ለደሞዝ 15 ቀን ቀረሻ።
ገና ምኑንም ሳልይዝና ሳልሰራ።
እዛ ቦታ ላይ ይህንን ለማድረግ አቅሙ ስላለኝ ነው።
እሱን ነገር
ምኑ
ባነሳው ቅር ይልሻል?
ድጋሜ ልቆጣ?
እሌኒ ጠብቃው ነበር።
ምኑን?
ስራውን።
በፍጹም በፍጹም አታውቅም። እሷን ውሸት።
ሰውየውንስ?
ማን ነው ሰውየው ማለት?
ቀጣሪ።
እንዴት እንደዚህ ልትይ ቻልሽ?
ከፎቅ የጣለችኝ ማለቴ ቅር ያላት በሱ ይመስለኛል።
በደንብ ስሚኝ።
እሺ።
ለእሷ ቃል የገባሁላት ትዳር የሚፈልግ ሌላ ዲያስፖራ ጓደኛ ነበረኝ።
አሃ፣ ውጭ ሄደ ያለችኝ ነው።
ወደ እሷ ተመልሶ አይመጣም። ካልመጠነች ምን ላድርጋት?
አሃ።
አዲሱ አለቃሽ እየመጣ ነው።
እሌኒ እሌኒ!
ወየ ምህረት፣
ወዴት ነው ጥድፊያው?
ባትጠሪኝም መምጣት አይቀርም ነበር። ኦ ያ እንደውም መጣው። ምሩ
ፈልገሽ ነበር?
አረ ለሰላምታ ነው። እንዴት ነሽ ታዲያ? ደግሞ ከተገናኙ ጨዋታ መች ይጠፋል። እሺ፣
የሆነ ነገር የምታባሪ ትመስያለሽ።
መች አርፌ ያውቃለሁ፣ ግን መያዝ አቃተኝ።
ምኑን?
ዘንድሮ መያዝ እንጂ መያዝ አልተቻለም።
ቢዝነሱን ነው?
አረ ስንት ነገር አለ። ምኑን የቱን ልበልሽ?
ሁኔታሽን ሳይገምቻለሁ።
አሁን አልነግርሽም እንጂ በኋላ እንኳን አልደብቅሽም።
ይሳካልሽ።
ማንም የማንንም እድል አይበላም። እንዴት ነሽ ታዲያ ምርዬ?
ግን ሰላም ነው ሌኒ?
አረ ካቅም በላይ አይደለም ነገሩን ነው። ያው ኑሮ ማባረር፣ ጠላትን ማሳደድ፣ ምቀኛን መከላከል፣ ብዙ ነገር።
እኔ የምለው ጠላት ስትይ ትዝ አለችኝ።
ሊዲያ ተብዬዋን ነው።
በዛው ጠፍታ ቀረች እንዴ?
የታባቷ ትገባለች? አዎ ድምጿን አጥፍታለች። ፎቁ ላይ የጫረችው እሳት እኔ ላይ እስቲ ተይኝ።
ግን ብትሄድስ በሰላም መሄድ አይሻልም ነበር?
አይገርምሽም?
ባሉባልታ ብታባላን ምን ትጠቀማለች?
ማ እሷ? አዎ እኔም እያልኩ ነበር።
አንቺን ምንድን ነው ያደረገችሽ?
ተኝ ተኝ ምርዬ፣ እናንተ ምናችሁ ተነካ? እኔ ብቻዋን ሰዓት ከሰው ተነጥላ ዝም ማለቷ አሳዝኖኝ መሰሪ መሆኗን ሳላውቅ ቀረብኳት።
እሺ።
ከዛ አልፌ ከውጭ ከመጣች ሀብታም ዲያስፖራ ዘመዴ ጋር አስተዋወቅኳት።
እሺ።
ጓደኛዬ ናት ብላ እኔም ብላ በስጦታም በሸበሸቻት።
ኧረ እባክሽ።
በልብሱ ጌጣጌጡ ምኑ ምኑ።
በጣም እድለኛ ናት። እሺ።
በኋላማ በእኔም ላይ ተነስታ ቦታ ቀይራ ቁጭ አለችልሽ።
እንዴት ማለት?
እኔም ባዳ አስደርጋ እሷ ዘመድ ሆና።
እኔ እኮ አላምንም።
የሆነ ነገር ማስነክታት ነው።
እስከዚህ ድረስ?
አይገርምሽም ምረት? አላረጋገጥኩም እንጂ እኔ ግን አላሳዝንም። ለእኔ የምታረጊውን ለጓደኛዬ አርጊ ባልኩ።
አይ ኧረ አይዞሽ፣ አትበሳጭ ሌኒ። ለእሷ ይብላኝላት እንጂ ዞሮ ዞሮ ዘመድ ከዘመዱ ነው
እኮ። እውነትሽን ነው መስሏት።
እኔማ እስካሁን የመጣብኝ ነገር የለም እንጂ
ይመጣልሻላ። እሺ።
ባወራችብኝ ነገር ችግር ቢመጣ
አዎ
የምጣላት እንደ ሴት አይደለም።
እና እንዴት?
ልክ እንደ ወንድ።
ምን?
በቴስታ በጫማ ጥፊ ግው ጧ ግው ጧ።
የዛን ቀን ንገርኝ እሺ።
ሳርገበግባት ለማየት ነው።
አዎ።
እና ለምን
ላገላግላችሁ ነዋ።
ተይ እንጂ።
ታዲያ ዝም ልበል ስትወቂያት? እንዴ ምህረት ነይ ነይ፣ እያቸው እያቸው።
እነማንን?
ታዴ በርበሬና ሲፈን ወስፌ
ሰሞኑን ወዲያ ወዲህ ይላሉ። ምን እያስተባበሩ ነው?
አዲስ ፍቅር ያመናቅር ሲባል ሰማሁ።
እንዴ
አንዴ ስልክ ልደውል። ልጁ ተረብሸሻል በል።
እኔ እኮ የማውቀው የሱቅ ስራ ብቻ ነው።
መቻል ብቻውን አይበቃም። ስነ ምግባርና ስራ ወዳድ መሆንም ይገባል።
ስራው ግን ምንድን ነው?
አንቺን የማያቅትሽ ሰው የሚዋጣለት ራሱን ሲሆን ነው። ዛሬ የምትፈልጊውን አግኝተሽ ነገ የምትወጂውን ነገር ላለማጣት አንድ መጥፎ ሀቅ ልንገርሽ።
መጥፎ ሀቅ አለ እንዴ?
ያለ ጊዜው ከሆነ።
እንዴት ነው እሱስ?
ሐሰት በተወደሰበት አደባባይ እውነት ያሰቅላል። ቢሆንም እሱ ይሻላል። እኔ ግን አሁን መጥፎ ያልኩት ይከብድሻል ብዬ ነው ሊዱ፣ ግን አድርጊው።
የአንቺ ምክር አይጎዳኝም።
አሁን አትርፈሽ በኋላ ላለመክሰር ደካማ ጎንሽን እወቂው። ካወቅሽው አሻሽው እንጂ አትደብቂው።
አንቺ ምን አየሽብኝ?
ስራውን ለማግኘት ብቁ ነሽ። ራስሽን ስትሆኚ የራስሽን ታገኛለሽ። ይልቅ ሊዱ አሁን ዘና በይ፣ ፈታ በይ።
ታዲያ እየተነሳሽ ነው እንዴ?
ይህንን ስልክ ማናገር አለብኝ።
ለምንድን ነው ይሄን ያህል የምትረዳኝ?
Hello፣
ጤና ይስጥልኝ ወይዘሪት ማህደር።
ወይዘሮ ማላረግ ብለኸኛል።
Hello፣
አይዞህ ብቻዬን ነኝ።
ከጸሐፊ ጋር ከሆንሽ ብዬ ነዋ።
እኔም ጠንቃቃ ነኝ፣ አንተ እንዳታስፈርሸኝ እንጂ።
እሱን ዋልን።
እሺ።
ማሂቾ ማሂቾቾ።
ስትዘገይ ነው የወጣሁት።
እየገባው ነው። ትንሽ ድራማ አለብና።
ይኸውልህማ ተሳስቼ ቤክ ማለቴ ስለማይቀር
ጠርጥሬያለሁ።
ብሳሳት እንኳን እንዳልሳሳት ለጊዜው በረከቱን።
ጥሩ ስም ነው። በረከት በረከት መጣ ሲዘናገር ከት።
ጤና ይስጥልኝ አቶ በረከት። ምን ነው ዝም አልክ? ቤክ
ሞክሼ ባጠገብሽ ያለፈው መስሎኝ ነዋ። እኔን ነው እንዴ?
እኔን ነው ይለኛል እንዴ? አቶ በረከት።
ወይ እሌኒ።
ቤኩ ምን ሆነሃል?
ምን ነው? ውይ ያችኛዋን ጠራው እንዴ?
ይሄንን ስም እሷ ፊት ከጠራህ ነገር መበላሸቱ ነው። ሊዲያንም ቢሆን
በቃ ማንንም አላውቅም። እሺ ማሂ ታርሜያለሁ።
ዋ
አደራህን አፍዬ አደራህን
ቆመ መጸለይ ጀመርክ እንዴ?
እንዳልዋረድ።
ጸሎት ባፍ ብቻ ከሆነ ውሃ በወንፊት ነው።
እስኪ እንደገና።
አቶ በረከት የወደፊት ሚስት እየጠበቀች ነው።
በቃ ተመልሻለሁ።
ምን?
ላጠና ስመጣ ስለሽ ጠበቅሽኛ።
ስላገኘኋችሁ ደስ ብሎኛል።
እሺ እንደምን
ደስ ብሎናል።
ስለዘገየው ደግሞ ይቅርታ ጠይቃለሁ።
አይ ኧረ ግድ የለም።
ምንም አይደል፣ ምንም አይደል። አይገባም።
ኧረ ብዙም አልቆየንም።
እሱ እንኳን ኩርኩም ይገባኝ ነበር። ስለማራችሁኝ አመሰግናለሁ። ከፈለጋችሁም ቀውሩኝ። እህል የምንቀምሰው እዚህ አይደለም። እስከዛ ግን ጥቂት መጨዋወት እንችላለን።
እንግዲህ በእኔ በኩል አቶ በረከት
ኦ ሀሳብ ይዤ እኮ ነው። ወዬ
ትሆናለች ብዬ ያመጣኋት ልጅ እሷ ናት።
Oh nice። ጣቶቿ ፈጣን ይመስላሉ። ጣጣጣጣጣጣጣጣጣ።
ኧረ እኔ type አልችልም። ማሂ
ዝም ብለሽ ስሚ።
ጣ እኔው ጽፌ ጨረስኩት እንዴ? ትሁትም ትመስላለች። ጤና ይስጥልኝ። እባክዎ ይቀመጡ። አቶ አቶ በረከት ስልክ ይዘዋል።
በረከት።
እስከዛ የሚጠጣ ላምጣልዎት?
ይሄን ሁሉ የምለው እኔ ነኝ።
ሲቀልድ ነው፣ አትጨናነቂ።
ምን አለች ወይዘሪት ማህደር?
ወይኔ ጉዴ!
እንግዳው እንዲያምኑኝ ስልክ ሲያወሩ ድምጻቸው ይሰማ።
እኔ ነኝ ያልኩት።
ኦ ይቻላላ ታዲያ። Hello ጋሽ ድዳ፣ ጋሽ አዳሙ።
ይማሮ።
አሜን አሜን። ለማንኛውም መኪናዋን በጨረፍታ አይቻታለሁ። ከላይ ደህና ናት፣ መሪው አልዞረም፣ ኪሎ ሜትሯም አልቆጠረም እኮ። በደንብ ልናያት አይደል እንዴ? ዳገቱን ወጥታ ቁልቁለቱን ወርዳ ትፈተሻለች። እናረጋታለን።
ምንድን ነው የሚያስቅሽ ማሂ?
አታይም እንዴ ቢሮ ቁጭ ብሎ መኪና ሲነዳ?
እንዴታ ጋሽ ድዳት ጋሽ አዳሙ፣ ዋናው ሞተሯ ነው። መልኳን አሳምራ ነዳጅ አንዳጅ እንዳትሆና። አዎ፣ ለማንኛውም አይቼ ወስናለሁ።
እባክሽ እመቤት፣ አቶ በረከት የጨረሱ መሰለኝ።
እኔ ነው?
ጸሐፊ አይደለሽ እንዴ ሊዱ?
እና ምን ላድርግ?
የሆነ ነገር በያ፣ የሆነ ነገር በይ።
ኧረ ምንድን ነው ነገሩ?
ልክ ብላ።
ማን ልበላቸው?
እሺ ደህና ሁን።
ትሁን በይልኝ፣ ወይዘሮ ትሁን ጸደቀ።
እሺ።
ፈተና ላይ ነሽ እኮ ሊዲያ። እንዴ በሩን አንኳኪና ንገሪልኝ።
ኧረ ባቲ ባቲ፣ ኧረ ባቲ ባቲ፣
ኧረ እባክሽ ፍጠኝ፣ ሌላ መኪና ሳይነዳ።
ኳኳኳኳኳ። ይቅርታ አቶ በረከት።
አቤት ዳመኑ።
እኔን ነው?
እንግዳ አለብኝ እንዴ?
አዎ፣ ወይዘሮ ትሁን ይባላሉ።
ትሁኔ የኔ ወይኔ ወይኔ፣ የለውማ እኔ።
አደናበራችሁኝ እኮ ማሂ።
እሱ ተጫዋች ነው፣ ጨዋታ ብቻ ግን እንዳይመስልሽ።
የተዋጣለት ድራማ ሰራን እኮ ባካችሁ።
ታዲያስ።
እኔ ህይወትንም ስራንም ቀለል ማድረግ እወዳለሁ።
ቀልደኛ ነገር ናቸው።
አንቱ አይባልም።
ለማንኛውም አናገራችሁኝ።
አይ።
የመጀመሪያ ቀን ቆይታችንን
እኔ የምልህ አቶ በረከት፣ እንግዳዋ እንዴት አየሃት?
ውይ ለካ አላናገርኳትም። ወይዘሮ ትሆኔን ነው?
እሷ ገብታለች፣ ጉዳዩን ጨርሳ ወጥታለች።
ነው እና
እንግዳ አስገቢዋን፣ አዲስ ስራ ገቢዋን።
አሃ እሷን አዲሷን።
ኦ ያ።
ማን ነበር ያልኳት?
አመኑ።
ዳመኑ ነው እንደዛ መሰለኝ። ተሳሳትኩ እንዴ ልጁ?
ጥያቄው ምን ነበር?
እንግዳ አቀባበሏ እንዴት አየኸው?
እንግዲህ ቃለ መጠይቁን
ወደኩ መሰለኝ።
ይቅርታ፣ ይቺን ስልክ ላንሳት።
አይ።
እኔ የምልሽ ሲፈን።
ወዬ ታዴ።
እንደው ሳስበው ግን ትነግረናለች ብለሽ ነው?
ምን ነው አመነታ? እንግዲህ በዚህ ሞል ውስጥ ለሊዲያ የቀረበች እሷ ብቻ ናት።
አማራጭ ማጣት ነው እንጂ ልጅቷማ የዋዛ አይደለችም።
እኛን ሞክር፣ እሷ የምትለውን ትበለን።
እንዳልሽ በጭራ አዋራ እያራገፈች ነው።
ዘፈንም ይዛለች።
አላየችንም።
እንጥራታ።
እሌኒ!
ውይ ወይ ምንድን ነው ይሄ? እዛው እኔ እውላለሁ።
ምን ነው?
እናንተ ራሳችሁ ምን ነው?
ምን አስደነበረሽ?
እኛ እኮ ነን እሌኒ።
አመጣጣችሁ አቋቋማችሁ ደስ አይልማ።
እንዴት ማለት?
ምን ሆንብሽ?
ዞር ስል አይናችሁን አፍጣችሁ ተገትራችኋል።
ኧረ እኛ
ያሰባችሁትን ምን አውቃለሁ። እሺ
በሰላም ነው።
ልናናግርሽ ፈልገን ነው።
እኔ ምንም የማውቀው ነገር የለም። ማንም ያቦካው የከካው አይመለከተኝም።
ስለማን ነው የምታወራው?
ስለ ሊዲያ ነዋ።
አረ
አሁን አረጋገጥኩ።
ስራዋ እኮ ነው የሚያስቀባጥራት።
ሹክሹክታ በእኔ ላይ መሆኑ ነው።
ኧረ አይደለም፣ በፍጹም። እኛ
ስትመካከሩ አየሁ እኮ።
ተረጋጊ እንጂ እሌኒ።
የመጣንበትን ብታውቂ አይሻልም?
ምንስ ብትሉ የዋ ምን ይሆናል? አዋ ስልስ ባታምኑ ጉዳይ።
እኛም እኮ ጥሩ ሰው መሆንሽን አውቀን ነው የመጣ ነው።
እኔ ነው
አይደለ እንዴ ታዴ?
ጥሩ ዘዴ ነው። ቀጤ። አቤት ሲፈን።
ልክ አይደለም?
እንደዛ ነው።
እሰይ ጎሽ፣ አጣራችሁ ደረሳችሁባት።
አዎ።
እውነት እኮ ተደብቃ አትቀርም። አቤት የየዋህ አምላክ! እሷ መርዟን ነስንሳ እኔን አላኩሳ መሄዷ ነበር። እሺ
በጣም ይገርማል።
በጣም በጣም በጣም።
በጣም እንጂ።
ጥሩ ጓደኞች ትመስሉኝ ነበር።
እስቲ ተውን ወገኖቼ፣ ባጎረስኩ እጄን ተነከስኩ ማለት እኔ ነኝ።
አንቺንም በድላሻለቻ።
ታዲያስ ታዴ በጣም አይ የእሷ ነገርማ
በድሎ የሄደ የእጁን አያጣም።
የት ይቀራል?
ስለዚህ አንቺም ይቅር በያታ።
እሷን
አንቺ አስተዋይና መልካም ልጅ ነሽ።
እሷ መች አሰበችው?
እኔንስ ታዴ በርበሬ ያስብላኝ የለ እንደው ምን ይገርማል? ምን ይገርምሻል?
ሆዲፍ ጆ እንጂ ምን እሱ ብቻ እንደው በእኔ ይቅር እንጂ
ተንቀሳቃሽ ቃሪያ አርጋኝ። የህንፃው ሰዎች ከሩቅ ሲያዩኝ ያነጥሳሉ፣ ባጠገባቸው ሳልፍ አይናቸውን ያሻሉ። እኔ እንኳን ትቻታለሁ ለማለት ነው።
አይ ታዴ፣ ታዲያ መጨረሻዋ መቼ አማረ?
ውይ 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 ውይ፣ እንደፈራሁት እንደጠረጠርኩት እኔ እኮ አላምንም። ታንቃ ሞተች።
ኧረ አልታነቀችም።
አልታነቀችም።
በቃ አውቄዋለሁ፣ ገምቼ ነበር። ዝት ዝት ሰምቻለሁ እኮ። መርዝ ጠጣች
እንዴ? ኧረ አታሟርቺባት። ምን ሆነሽ ነው?
ጤና የለሽም እንዴ አንቺ?
ታዲያ ምን ሆነች ነው የምትሉኝ?
ችግር ላይ ናት።
ልንደርስላት ፈልገን ነው።
ለዚህ ነው እንዴ ሁሉ? እና እኔ ምን ላድርግ?
እንድታገናኝን ነበር
እኮ። እሷን
አድራሻዋን ንገሪን።
እሷ ስለ ሰው ታውቃለች እንጂ ስለ ራሷ ትናገራለች እንደ ቀድሞ ነገር።
የሚታወቀው ስልኳ አይሰራም።
ሌላ የምታውቂ ቁጥር አለ ሌኒ?
እኔ ደግሞ ተገላገለች ብዬ ሌላ ቁጥር ነው ያላችሁኝ?
እባክሽን።
ባይገርማችሁ አንድ ነገር እንዳለ ስለጠረጠርኩ እኔ ራሴ ለራሴ ጉዳይ ሌላ ቁጥር እያፈላለኩ ነበር።
እና
ምንስ ቢሆን ጓደኛዬ እኮ ናት
እንጂ ምንም አታውቂም ማለት ነው።
እረፍ ታዴ፣ ታዴ እረፍ። ከምርሽ ነው ሌኒ?
የእናንተ ጥያቄ የኔም ስለሆነ ትንሽ ቀን ጠብቁ። ምን ነው ታዴ በደህና ነው?
ጨርሽው እንጂ ታዴ በርበሬ በይ። ታዴ በርበሬ፣ ታዴ በርበሬ፣ ታዴ በርበሬ፣ ታዴ በርበሬ።
እንግዲህ ውድ የአዲሱ ኩባንያ አባላት የዛሬውን ስብሰባ አጠናቀናል። በዚሁ መሰረት እስቲ ሰዓቱን ልየው።
ውጤቱን ሳንሰማ
ሊጥልሽ አይችልም።
ጾም ነው እንቆያለን ስላላችሁኝ ነው። አሁን ወደ መበያችን እንጠጋ። ማሂቾ፣ ወይዘሪት ማህደር ረሃብ የተሰማት ይመስላል።
የኔ ረሃብ በእህል አይመለስም። ማለቴ ያ በጣም ስለ ራበኝ ኮብልስቶን ካልጨመርኩ አልጠግብም።
ገብቶኛል።
ምን ነው አገጭህን አሸክቤ አቶ በረከት።
እኔን ትና ያላቸው መስሎኝ እኮ ነው። እንዴ በእኔ ነው እንደምትስቁት? ምን አጠፋው?
በነገራችን ላይ አንድ ምስጋና፣ ሁለት እርማትና አንድ ስጋት አለኝ።
ምስጋናው?
ኦሆ ሲያስብለኝ ተወርውራ እኔን ስላለችኝ።
ወይኔ ጉዴ!
እርማቱ?
አንቺ ማሂቾ እንደ ዝምድናችን እንደ ድሮሽ አቶ በረከት ማለቱን ተይና ባጭሩ ቤኪ በይ።
ደንብ ነው ብዬ ነው። ሌላውስ ምንድን ነው?
እሷ ደግሞ አንቱታውን ታንሳ።
ኦ yeah፣ እኔም ሰምቻታለሁ። አንቱ አትበይ ሊዱ።
እሺ።
እኔ ስንትና ስንት ነገር እያሰብኩ አንድ ፍሬውን ሰውዬ አንቱ ካልሽኝ ስራ አልቀጥርሽም።
እሺ፣ አራተኛው ስጋቱስ?
ውጤቱን ጠይቂው እስቲ።
ኦ yeah፣ ፈተናው አልታረመም?
ለካ ውጤቱን አልተናገርኩም።
አዎ።
በ10 ነጥብ አልፋለች። ከ100 እኮ ነው ገና። ፈተናው በቀጣዮቹ ጊዜዎች በዚህ መንገድ ይቀጥላል።
አቶ በረከት ማለቴ ቤክ፣ ይሄ ነገር
ስልክሽ እየጠራ ነው ማሂ።
ኦ እቺ ደግሞ sorry፣ አክስቴ ናት። መጣው።
እንዴ ቀስ በያ ማይቸው፣ ቀስ በይ።
ያቺ ተንከሲስ ናት።
ቱግ አረጋት እኮ ድንገት።
አክስቷ ናቸው መሰለኝ።
አዎ ባይሆኑም ገብቶኛል። የሆነ ሆኖ እመቤት Oh yeah፣ ሊዲያ already ደሞዝ ውስጥ ገብተሻል።
ሊዲያ።
ስለ ስራው እየተገናኘን አስረዳሻለሁ። በጥቂት ቀናት ውስጥ ቦሎ ህንፃ ላይ ብቻ የሆነ ቦታ ጊዜያዊ ቢሮ ይኖረናል። ስራው አይከብድሽም።
ግን እኮ
ራሴ ስልጠና ሰጥሻለሁ። ግን ምን?
መልሰውልኛል። መልሰህልኛል።
ደሞዝ ልቁረጥ እንዴ?
አይ።
ስራውን መስራት ያለብኝ ከታመነና ከታወቀ ሰው ጋር ነው። ለዚህ ነው ማሂ ያመጣችሽ።
በእውነት በእውነት በጣም በጣም ነው የማመሰግነው።
አይገባም። ያው ስላንቺም አንዳንድ ነገሮችን Never mind፣ ይደርሳል።
ምን?
ማሂ ምን ነው ቆየች?
አላነሳ ካልኩሽ ጋባ አታደርጊው?
አስቸኳይ ስለሆነ ነው።
ምን ተፈጥሮ ነው?
መጥፎ ነገር ሰማሁ። ኧረ አይዞሽ አትደንግጪ። ስለ ሊዲያ ነው። ህንፃ ውስጥ መጥፎ ነገር ሲወራ ሰማሁ።
ደግሞ ምን ተባለች?
አንዳንዱ በገመድ ታንቃ ሞተች።
ምን?
ሌሎቹ ደግሞ መርዝ ጠጥታ ነው ይላሉ።
ስለ ሊዲያ ነው የምታወሪው? ቀዳዶች በያቸው።
አቤት አቤት።
እዛ ሞል ውስጥ ክፉ ጠላት አለባት።
አንቺ ስለ እሷ የምታውቂው ነገር አለ?
Yeah፣ ከኔ ጋር ከአንድ ሰዓት በፊት ተደዋውለን ነበር።
ነው እንዴ? ውይ ሰው ነገር፣ ውይ ሰው ክፋት። እኔማ በድንጋጤ ውሃ ሆኜ።
ለማንኛውም ከሰው ጋር ስለሆንኩ በመቤቴ።
ማህደር። ይቅርታ ስላስደነገጥኩሽ በጣም ይቅርታ።
ማህደር፣ ምንድን ነው ነገሩ ማህደር?
ምንም አይደል።
ወይ የፈጣሪ ነገር።
ግን
ከ3 ወር በፊት፣ no፣ 4 ወር ይሆነዋል። እኔ ሚኒባስ ውስጥ ሆኜ መብራት ላይ አየኋችሁና silver መኪና ውስጥ እሱ እየነዳ አንቺ እየሳቅሽ። Oh God፣ እንዴት ዘልዬ ከታክሲ እንደወረድኩ አትጠይቂኝ። ግን ምን ዋጋ አለው?
ከማን ጋር ነው ያየህን?
አሃ፣ ከቤካቾ ጋር ነዋ። ውየ ፍቅር አምላክ ጥሎ አልጣለው።
ቆይ ቆይ እስቲ ወንድሜ ምናልባት
አዎ አዎ፣ ስለተጎሳቆልኩ አላስታወስሽኝ ይሆናል። በቅርቡ ከእስር ቤት እኮ ነው የተፈታሁት። የቤካ ጓደኛ ነበርኩ።
ታችኛው ካምፓስ። ለነገሩ ይኸውልሽ ብዙ ጊዜ አላየሽኝም። የማቅሽ እኔ ነኝ።
እንደዛ ቢሆን ነው ግን
በጣም ናፍቆኛል። በጣም እባክሽ አገናኘኝ። እስከዛ ደግሞ ደስታዬን ግለጭለት። እንኳን ምኞትህ ተሳካልህ በይልኝ።
እሺ፣ ሀገር ውስጥ ስለገባ ነው።
እሱ መግለጽ ፈርቶ ሲያመነታ አጅሬ ኤፍሬም በቆረጣ ገብቶ ልቡ እንዴት እንደተሰበረ እስከ ዛሬ አይረሳኝም። ኦ ቤካቾ፣ ይኸውልሽ
በህልሜ ነው በእውኔ?
መገናኘታችሁ ነው። ቆይ ግን ስንት ወለዳችሁ?
ወይኔ!
እንዴ! አሃ ወይኔ! ምንድን ነው ማህደር ማህደር? ኧረ ጉድ ፈል! ኧረ እኔ ጓደኛው ነኝ። ጓደኛው ይኸውልህ፣ አይደለም።
ዛሬ እንዲህ ሆኗል። ያልተጠበቀ ነገር ነው። ማህደር በድንጋጤ ስልምልም አድርጓታል። ስትነቃ ምን ይከሰት ይሆን? ሁሉንም ማወቃችን አይቀርም። የእናንተን ግምት፣ ሐሳብና አስተያየት ግን መቀበል እንችላለን። የዕለቱን ባለታሪኮች የወከሉት ተዋንያን በፍቃዱ ከበደ እንደ ጋሽ ቦሎ፣ ማዋይሽ ዘውዱ እንደ ፒሪሪ፣ ሞገስ ወልደ ዮሐንስ እንደ ቤካ፣ ትዕግስት ተስፋዬ እንደ ማህደር፣ እሌኒ ገበያው እንደ እሌኒ፣ ቅድስት ብሩክ እንደ ሊዲያ፣ ተጋባዥ ተዋንያን ኢሳያስ አስራት እንደ ቤኮ የድሮ ጓደኛ፣ ዘራ ያዕቆብ ያዕቆብ እንደ ዜዶ፣ መንግስቱ ስፍር እንደ ታዴ በርበሬ፣ ስመኝ ስዩም እንደ ሲፈን፣ ፍሬሕይወት አያሌው እንደ ምህረት፣ ሰላማዊት በላይነህና ውባለም እውነቱ እንደ መንገደኞቹ ነበሩ። የጨረቃ ውል ረዳት ዋና አዘጋጅ እማዋይሽ ዘውዱ። ሳምንት በ101ኛው ክፍል እንገናኛለን። ሰላምና እድገት ለሀገራችን፣ ፍቅርና አንድነት ለሕዝባችን፣ ጤና ትጋትና ስኬት ለሁላችን።
የጨረቃ ውል ተከታታይ የሬዲዮ ድራማ። ደራሲና ዋና አዘጋጅ ዮናስ አብርሃም። የጨረቃ ውል።